ዓላማዋ ልጁን ይዛ ወደ ወረታ የሚባል ቦታ ልትሄድና እዛ የሚጠብቋት ግብረአበሮች ጋር ሆናም የልጁ አባትን 500 ሺህ ብር ጠይቃ ካልሆነ ግን ልጁን እንደማያገኝ ልታደርግ ነበር ብለዋል።
የሃይማኖቱ ዓለም የሰራት ማርያም ደግሞ እግዚአብሔር የምታስፈራራ ነች።
እንዴት ብላ ነው የምታስፈራራ?
እኔ የፈለግኩትን ማትምርልኝ ከሆነ ጡቴን ቆርጣለሁ።
እንዴ!
እኔ እስካሁን በታሪክ እንግዲህ እስካሁን በማውቀው እንደው አውራ ካላችሁኝ ከፓስተሮች ሁሉ ፓስተር ቸሬም ብቻ ነው የማይነካው ኦርቶዶክስን። ፓስተር ቸሬ እስካሁን እኔ በሰማኋቸው ቪዲዮዎቹና መልእክቶቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ዝቅ ሲያደርግ ሲያንቋሽሽ ሰምቼዋለሁ።
ግን እያላቸው ኦርቶዶክስን ለማጥፋት ሲሉ ታርቀው መጡ። እንዲሁ አይጣ ላይ ድረስ እኮ ነው። በዚህ ዘመን የማይገናኙ የማይዋደዱ ሰዎች ሁሉ ቤተ ክርስቲያን ለማጥፋት ሲሉ ይታረቃሉ።
መቼም ቢሆን ለቅዱስ ቁርባን የሚገባ ሕይወት ሊኖረን አይችልም። እግዚአብሔር ግን በቸርነቱ አየው፣ እግሩን የታጠበ ሁለንተናው ንጹሕ ነው። ቅዱስ ጴጥሮስ ግን ምን ብሎ አስቦ ነበር? እንደዚያማ ከሆነ አኮ እገሬ ባሕቲቱ ዘታጽበኒ፣ እግሬም ብቻ አይደለም የምታጥበኝ፣ እንደዚያማ ከሆነ ከአንተ ጋር በደንብ ድል ፈንታ እንዲኖረኝ አለ ሁለንተናዬን እጠበኝ አለው ይላል። ጌታ ግን ምን አለው? እግሩን የታጠበ ሁለንተናው ንጹሕ ነው ያለው። ልብ በሉት።
ሰላም እግዚአብሔር ይብዛላችሁ በያላችሁበት፣ አዲሶችም ነባሮችም ውድ የቻናሌ ቤተሰቦችና የኖህ መርከብ ሚዲያ ቤተሰቦቼ እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። በዛሬው ቆይታችን የምንሰማቸው መልእክቶች የተለያዩ መልእክቶች አሉ። ለጥንቃቄ የሚሆኑ አሉ፣ የምንታዘብባቸው አሉ፣ እንደዚሁም ደግሞ ቁም ነገር የምንጨብጥባቸው መልእክቶች ናቸው ይዤላችሁ የመጣሁት። እያንዳንዳቸውን በቅደም ተከተል ለመመልከት እንሞክራለን። ቤተሰብ ያልሆናችሁ ቤተሰብ ሆኖ ነባሮች ደግሞ like እያደረጋችሁ ብዙዎች ጋር እንዲደርስ ስለሚያስችል ይህንን ካልኩኝ ወደ መጀመሪያው የጥንቃቄ መልእክት እንዲሆን ለወደፊት ሁላችንም በዚህ አይነት ነገር ላይ የራሳችንን ጥንቃቄ ከእግዚአብሔር በታች እንድናደርግ በሚል የያዝኩት መልእክት ነው። እሱን እናደምጣለን፣ መልሰን እንገናኛለን።
ይህንን ህፃን ልጅ ይዛ ተሰውራ በቁጥጥር ስር የዋለችው እዚህ ጋር የምትመለከቷት ልጅም ከወሰደችው በኋላ ምን ልታደርገው እንደነበር የህፃኑ ወላጆች አንድ መረጃን ሰጥተዋል። ከዛ በፊት ግን ስለዚች ልጅ ሌሎች አዳዲስ መረጃዎችም እየወጡ ይገኛሉ። በአዲስ አበባ ሳለች እዚህ ጋር እንደምትመለከቷት ማለት ነው። ፎቶዋን እዚህ ጋር ማየት ትችላላችሁ። ደላላ ቤት ሆና የተነሳችው ፎቶ ነው። በቤት ሰራተኝነት ከገባች በኋላ ወርቅ ሰርቃቸው እንደጠፋችም ወርቅ የተሰረቁት ሰዎች ቤተሰቦቻቸው ይህንን ፎቶና መረጃውን አድርሰውኛል። ልጅቷ ልማደኛ ነች። ከዛም ወደ ጎንደር ሸሽታ እንደነበር ገልጸዋል። አሁን ደግሞ እጅግ አሳዛኝ በሆነ ሁኔታ ትናንትናው ዕለት ይህንን ህፃን ልጅ ይዛ ከተሰወረች በኋላ ዘንዘልማ ኬላ ላይ በቁጥጥር ስር ውላ ነበር። ስለዚህ ጉዳይ የልጁ ቤተሰቦች ይህንን ብለዋል። ዓላማዋ ልጁን ይዛ ወደ ወረታ የሚባል ቦታ ልትሄድና እዛ የሚጠብቋት ግብረአበሮች ጋር ሆና የልጁ አባትን 500 ሺህ ብር ጠይቃ ካልሆነ ግን ልጁን እንደማያገኝ ልታደርግ ነበር ብለዋል። ቤተሰብም ታዲያ እኛ ልጅቷን ያመጣ ልጅ ሰሞኑን የዋስ መታወቂያ አመጣለሁ ብሎን ስለነበር ነው ልጅቷን ቤታችን ያስገባናት። ሌሎች ወላጆች ግን ሰራተኛ ሲቀጥሩ ያለ ዋስ እንዲሁም ፎቶቸውን አንስተው ሞባይላቸው ውስጥ ቢያስቀምጡ መልካም ነው በማለትም መረጃውን አጋርተዋል። መልካም ቀን።
ውድ ቻናል ቤተሰቦች እንግዲህ መልእክቱ እንደሰማችሁት እንግዲህ ከእግዚአብሔር በታች የሰው ልጅ ጨው አይደለም አይቀመስም። ነገር ግን ሰው በሰውኛ ሊጠነቀቅባቸው የሚገቡ ሕጎችና ስርዓቶች አሉና ቢቻል ቢቻል አንድን ሰው ወደ ቤታችሁ ስታስገቡ ያን ለዛ ሰው ተያዥ ተብሎ የሚታመን ሰው ያን ሰው የሆነ ነገር ቢያደርግ እንኳ ነገ ተነገ ወዲያ ልትጠይቁበት የምትችሉበትን መንገድ ማድረግ አለባችሁ። ይሄ በነገራችን ላይ ክርስቲያን ማለት ሞኝ ማለት አይደለም፣ ጠንቃቃም ጭምር ስለሆነ ማለት ነው። እንደ እባብ ብልሆች እንደ እርግብ ደግሞ የዋሆች ነው መሆን ያለብን እና ገና ለገናው ሰውን ሁሉ አምነን በሕይወታችን ላይ እንደ አይነት አደጋ ማምጣት የለብንም ነው። ብዙ እህቶች ወንድሞች በየዋህነት በቅንነት ነው። ሰው ሁሉ ደግሞ እንደናንተ ቅን አይደለም፣ እንደምታዩት ነው። ልጅቷ አመለኛ ናት ነው እንግዲህ። ይቺ ብቻ አይደለችም የምንሰማው ጉዳይ አይደል፣ በያለበት በየጊዜው በከተማችን የምንሰማው መርዶ ነው። ህፃናት ይታረዳሉ፣ ህፃናት ይሰረቃሉ፣ ሰው ይገደላል። በቤት ሰራተኝነት ብቻ አይደለም፣ በስራ ቦታ የምትቀጥሯቸው ሰዎች እንደዚሁ በጣም እንደ በየዋህነት በቅንነት ብቻ የምታደርጉትን ነገር ትንሽ ቀነስ አድርጋችሁ ጥንቃቄ በሚሞላበት መልኩ ቢሆን የተሻለ ነው ብዬ አምናለሁ። ሰውን ስታስገቡ ዝም ብላችሁ አታስገቡ። ደላሎች እንደሆነ የራሳቸውን ገቢ ነው የሚያስቡት። ወደ እናንተ ካስተላለፉ በኋላ ጉዳያቸው አይደለም። ነገር ግን ሰውን ስትቀጥሩ፣ ሰውን ስታስገቡ ያ ሰው የሆነ ነገር አድርጎ ቢሄድ እንኳ ነገ ተነገ ወዲያ የምትይዙት ሰው ተያያዥ ሰው ሊኖረው እንደሚገባ፣ መረጃ ሊኖረው እንደሚገባ ይህንን ስለማታውቁ አይደለም። ግን በነዘላልነትና በየዋህነት አንዳንድ እህቶች ወንድሞች ይህንን ስለምታደርጉ ትጎዳላችሁ ነው። እንግዲህ ልጅን ያክል ነገር ሰርቃ ዛሬ ገንዘብ መደራደሪያ ሰው ሆኗል። እንግዲህ አስቡት፣ እንደዚህ ነው እየሆነ ያለውና ብልህ ከሌላ ነው የሚማረው፣ በራሱ አይደለም። ሞኝ ደግሞ በራሱ ይማራል እንደሚባለው ሁሉ በራሳችን ከምንማር ከሰዎች ብንማር የሚለውን ነገር ነው። በተረፈ ግን ከእንደዚህ አይነት ነገር እግዚአብሔር ሁላችን የሚጠብቀን ነው መልእክቴ። ወደ ቀጣይ መልእክት።
የሃይማኖቱ ዓለም የሰራት ማርያም ደግሞ እግዚአብሔር የምታስፈራራ ነች።
እንዴት ብላ ነው የምታስፈራራ?
እኔ የፈለኩትን ማትምርልኝ ከሆነ ጡቴን ቆርጣለሁ።
እንዴ?
አዎ፣ እንደዚህ አይነት ጽሁፎች ታምረ ማርያም ላይ አለ።
ምን ላይ ነው?
እስኪ እንየው። ይኸው ተአምረ ማርያም ተአምር 40 ላይ ገጽ 28 ከላይ ላንብብላችሁ። ልጄ ወዳጄ ሆይ በባህሪ አባትህ በእግዚአብሔር አብ ክርስቶስም በሚባል ስምህ ናዛዚ በሚሆን በባህሪ ሕይወትህ በመንፈስ ቅዱስ ስም ምድርም አንተን መሸከም ሳትችል 9 ወር ከ5 ቀን በተሸከሙ ማኅፀኔ መላእክትም ወደ አንተ መቅረብ ሳይቻላቸው ልጄ ወዳጄ ሆይ ያለ ድካም ከኔ በመውጣትህ እማጸናለሁ ካለ በኋላ ያለ ምጥ በመውለድህ በመወለድህ ልጄ ወዳጄ ሆይ ባሳደጉ ጡቶቼ እማጸናለሁ። ይቀጥላል። ይኸው እዚህ ጋር በሳሙህ ከንፈሮቼም ባቀፉ እጆቼም ካንተ ጋራ በተመላለሱ እግሮቼም በበላዩ በተኛህበት በረት ልጄ ወዳጄ እማልድሃለሁ። በተጠቀለልክበት ጨርቅ ልጄ ወዳጄ ሆይ እማጸናሃለሁ። ከዛስ ልመናዬን ሰምተህ የልቦናዬን ፈቃድ ሁሉ ትፈጽምልኝ ዘንድ እለምንሃለሁ፣ ወደ አንተም እማልዳለሁ ያለች እመቤታችን።
ምንድን ነው ፕሮቴስታንት ማለት ምን ማለት እንደሆነ ታውቃላችሁ? ያው እነ ሉተር በ16ኛው century ሲነሱም ወደ 95 የሚሆኑ የካቶሊክ ቤተክርስቲያንን protest አድርጎ የወጣ ሰው ነውና መቼም ቢሆን ከነሱ ጋር የማይሆንን ሰው anti ሆነው ነው የሚሄዱት። እዚህ በየአዳራሹ ዘይትና ውሃ እየቀላቀሉ የተአምር ቀን እያሉ የእመቤታችንን ተአምር ግን ለማራከስና ዝቅ ለማድረግ ሲሞክሩ እንመለከታቸዋለን። እና ድሮ ድሮ ከውጭ ነበረ ሰዎች ኢትዮጵያ ድረስ መጥተው የፕሮቴስታንቱን ዓለም እያስተማሩ መርዛቸውን የተከሉት። አሁን ላይ ግን እነሱ ነጮች መምጣት አይጠበቅባቸውም። በነገራችን ላይ አይደለ? አሁን ነጮች እኛ ሀገር ላይ መጥተው ስለዚህ ነገር አይሰብኩም። ለምን? አባል አድርገው ስላፈሯቸው የኛው ማህፀን ከዚቹ ከኢትዮጵያ ማህፀን የወጡ መልሰው ግን ኢትዮጵያውያንን ወይም ደግሞ እመቤታችን ድንግል ማርያምን የሚሳደቡ፣ ኦርቶዶክስን የሚሳደቡ፣ የሚያንጓጥጡ፣ ዝቅ ያደረጉ የሚመስላቸው ያው መስሏቸው ነው እንጂ ኦርቶዶክስ እንደሆነች ሰሪዋ ክርስቶስ ነው። እግዚአብሔርን ዝቅም ከፍ ማድረግ አይቻልም። ድንግል ማርያም በእንደዚህ አይነት ነገር መማፀኗ ሐሰት ነው እንዴ? የድንግልና ጡቶቿን ባጠባችው በጠባው ድንግልና ጡት ብትማጸነው ምኑ ነው ወንጀል የሚሆነው? በጠቀለለችው በቤተልሔም ተወልዶ ክርስቶስ በጠቀለለችበት ጨርቅ ስም ብትማጸን ምንድን ነው ስህተቱ? ባዘሉት ጀርባዎቿ ባዘለችው ጀርባዋ ብትማጸን ምንድን ነው? በጭኖቿ ብትማጸን ምንድን ነው ስህተቱ? አለማወቅ ነው ይሄን ሁሉ የሚያደርገው። ያለአዋቂ ሳሚ እንዲሉ ማለት ነው አበው ሲናገሩ። አልጨርሰውም፣ እናንተ ጨርሱት። እና ይሄንን ነው ቁጭ ብለው ሲዶሉት። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባትኖር ኖሮ ኢትዮጵያ ውስጥ ይሄ ሁሉ ፓስተርና አዳራሽ አይኖርም። በነገራችን ላይ ይሄ ሀቅ ስለሆነ ማለት ነው። እያንዳንዱ ፓስተር ተነስቶ አንድ አዳራሽ ሲከፍት እኔ እስካሁን በታሪክ እንግዲህ እስካሁን በማውቀው እንደው አውራ ካላችሁኝ ከፓስተሮች ሁሉ ፓስተር ቸሬም ብቻ ነው የማይነካው ኦርቶዶክስን። ፓስተር ቸሬ እስካሁን እኔ በሰማኋቸው ቪዲዮዎቹና መልእክቶቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ዝቅ ሲያደርግ ሲያንቋሽሽ ሰምቼው አላውቅም። በቃ ሰው የራሴ ቤተ እምነት አለ ብሎ ካለ በራሱ ፍልስፍና ነው መከተልና መሄድ ያለበት። ሰዎች ቤት ጥልቅ ምን አስባለው ነው ጥያቄው። በቃ በነፃነታችን ላይ ለምንድን ነው በነፃ ፈቃዳችን ላይ ሰው ሊገባ የሚገባው? ትክክል አይደለም ነው። እመቤታችን ተአምር እኛ እናምንበታለን፣ እንከተለዋለን፣ ተአምረ ማርያምን እናነባለን፣ እንባረካለን፣ በስጋም በነፍስም በረከት እናገኝበታለን ነው። እኛ ደግሞ ይሄን የምናደርገው ስለተጠቀምንበት ነው። ከዚህ በፊትም ይሄን መልእክት አንስቼዋለሁ። አንድ ሰው ይባላል ወይም አንድ ሕፃን ልጅ አንድን ትልቅ ጳጳስ ቀርቦ እናንተ ኦርቶዶክስ ለምንድን ነው ድንግል ማርያም ድንግል ማርያም የምትሉት ብሎ እኚህን አባት ይጠይቃቸዋልና አስፈላጊ በሆኑበት የትምህርት ዘርፍ ሁሉ ይህን ምሳሌ ማንሳቴ ስለማይቀር ወደፊትም ከዚህ በፊትም አንስቼዋለሁና እኚህ አባት ከመጽሐፍ ቅዱስ አንስተው ጥቅስ አይደለም የጠቀሱለት፣ ምዕራፍና ጥቅስ አይደለም የጠቀሱለት፣ ገንዘብ አውጥተው በእጁ ሰጥተው ሂድና ሙዝ ግዛ አሉት። ገዝቶ መጣ። ገዛና አምጠው አሉት። ሙዙን ላጥ ላጥ አድርገው በሉ። ከበሉ በኋላ ጣዕሙን ጠየቁት። ምን ምን ይላል ሙዙ ብለው ጠየቁት። ያንን ሙዙን የገዛውን ልጅ ወይም ደግሞ ስለ ድንግል ማርያም ምንነት የጠየቀውም ማለት ነው። እንዴ አባ ሙዙን የበሉት እርሶ፣ ጣዕሙን የጠየቁኝ እኔን ብሎ መለሰላቸው። አየህ ልጄ፣ የድንግል ማርያምን ጣዕም የሚያውቀው የቀመሰው ነው እንጂ ያልቀመሰው አያውቀውም። የሙዙ ጣዕም ይሄን ስላችሁ ልጁ ሙዝ ገዝቶ በልቶ ስለማያውቅ አይደለም። በሰዓቱ ግን ገዝቶ ያመጣው ሙዝ ጣዕሙ ምን ምን እንደሚል ሲጠይቁት መመለስ አልቻለም። ለምን? ስላልቀመሰው። ስለዚህ የድንግል ማርያም ምልጃ፣ እናትነት፣ ፍቅሯን ያልቀመሰ ሰው ስለ ድንግል ማርያም መናገር አይቻልም ነው። ታምሯን ቀምሰነዋል። ምልጃዋን፣ እናትነቷን፣ ፍቅሯን ከማህፀኗ የሰጠችንን የህይወት ፍሬ ስጋውና ደሙን ይህን ሁሉ ሰጥተናለች። ስለዚህ ጣዕሙን የምናውቀው እኛ ኦርቶዶክሳውያን ነን። ሌሎች ከድንግል ማርያም ላይ ወረድ በሉ ለማለት ያክል ነው። ይህን በተመለከተም እስኪ ከድንግል ማርያም ጋር የሚገናኝ ስለ ተአምረ ማርያሙ አባታችን የሚያሳዩልን reaction እንመልከት።
ተአምሯንማ ተሳልሞ ሰምቶ መሄድ ከደዌ ይፈውሳል። በተለይ ብሉይ ኪዳንን የማያነብ ሰው ስለ ታምረ ማርያም እውር ነው፣ እውር ነው። ስለ ታምረ ማርያም ስለ ድንግል ማርያም እናገራለሁ ማለት ዝም ብሎ እጅን ከእሳት መስደድ ነው፣ አፍን ማበላሸት ነው። ማንኛውም ሰው ስለ ታምረ ማርያም እረዳለሁ፣ እናገራለሁ፣ መሰክራለሁ ካለ ብሉይ ኪዳንንና ትንቢተ ነቢያትን ሙሉ በሙሉ ያንብብ። ያለዚያ አርፎ ይቀመጥ፣ አይገባም። ላም ካልዋለበት ኩበት ለቀማ የሚባል ነገር አለ። የዓለም አክሊል የአዳምና የሔዋን ዘውድ የተመለሰባት ድንግል ማርያም ዛቲ ይእቲ ኆኅታ ለመንግሥተ ሰማይ፣ ይቺ የመንግሥተ ሰማይ በር ናት። አሁን አንዳንዶቹ እመቤታችን ነቀፍን ሲመስላቸው ኢየሱስ ክርስቶስን እየነቀፉ መሆኑን አይረዱም። ለዮሐንስ ሲሰጥ ለሁሉም ሰጥቷልና ያልተቀበለ ካለ ይቀበላት እናትነቷን፣ የቃል ኪዳንነትነቷን ያላመነ ይመን። ያ ከሆነ ዮሐንስ ነው። አንጠራጠር። እንክርዳድ በስንዴው ላይ መዘራት የተጀመረ ቀደም ብሎ ነው። ተቀብላለች። ይሄ ቃል ኪዳን እናት፣ የበረከት እናት፣ የመስቀል እናት ናት ድንግል ማርያም። በመስቀል ዓለም የተቀበላት ናት። እችን እናት የማይቀበል ልጅ መጽሐፍ ቅዱስ ይፋረደዋል።
እንግዲህ አባታችን ሰምታችኋል። እንግዲህ ሊቀ ሊቃውንት ዕዝራ አባታችን አራት አይና የሚባሉት እንግዲህ የተናገሩትን ነገር ሰምታችኋልና ብሉይ ኪዳንን ሳያውቅ ስለ ድንግል ማርያም ተአምር ምንም አይነት ነገር ማለት አይቻልም። እውር ነው ነው ያሉትና እውር ማለት የስጋ ዓይን እውር ማለት አይደለም እና አይነ ልቦና የታወረን ለማለት ነው። የታደለማ እንደነ አባ ቅዱስ ኤፍሬም፣ እንደነ አባ ጊዮርጊስ ዘጋስጫ እና አባ ሕርያቆስ ድንግል ማርያምን ነገር ድርሰቷን ደርሰውት አልጠገቡም ነበረ። በልቼው ጠጥቼው አንጥፌው ለብሼው እንደዛ ነበር እኮ የሚሉት። እና አባ ጊዮርጊስ ዘጋስጫ ታውቃላችሁ፣ ሽንት ቤት ለመጸዳጃ ክፍል ገብቶ እንኳ የእመቤታችንን ስም ከአፉ አይነጥለው ነበር። እባክህ ሽንት ቤት እንኳ ስገባ ይሄን ነገር ተወው ብላ ተገልጣ እመቤታችን አናግረው ሁሉ አሁን ይሄንም ስናገር ለእነኚህ ሰዎች አሁን ተረት ነው ይመስላቸው። ለነሱ እውነት ማለት አዳራሽ ውስጥ ተዘርሮ ሳር እየጋጡ ዘይትና ውሃ እያደረጉ እየተቀቡ account ይሄን ያክል ሞልቶልሃል፣ ይሄን ተደርጎልሃል። ለእነሱ ተአምር ማለት ያ ነው።
እንግዲህ እንደነሱ ማለት ነው። እኛ የምንናገረው ይሄ ግን ለነሱ ተረት ነው፣ ለኦርቶዶክሳውያን ግን እውነት ነው፣ ሕይወት ነው። ስለዚህ አባ ጊዮርጊስ ዘጋስጫ አይ እኔ ስምሽን እንኳ የትም ቦታ ላይ ማቆም አልፈልግም፣ ፍቃድሽ ከሆነ ወደ ሽንት ቤት እንዳልሄድ በቃ የምጸዳዳውን ነገር ዝግልኝ ነው ያላት። እሷም ያንን ያደረገችለት። ስሟ እንዴት እንደሚጣፍጥ ነው፣ ማርያም ማርያም። ዛሬ ኦርቶዶክሳውያን እህቶች ወንድሞች፣ በድንግል ማርያም ስም የምንምለው ወደን አይደለም። ልክ ባለ ታሪኩ እንዳለው ኢትዮጵያውያን ኦርቶዶክሳውያን በደም ስራቸው ውስጥ ቢፈለግ ማርያም ማርያም የሚል ስም አለ። ስንወለድም የእሷን ስም ሰምተን ነው የምንወጣው አይደለም የምንወለደው። ማርያም ማርያም ተብለው ነው እናቶቻችን በምጥ የሚወልዱት ገና ከማህፀን። የነ ቴዎድሮስ መዝሙር የሚነግረን ያንን ነው። ስለዚህ ተው ባካችሁና አጣጥሙበት ነው። ካልቀመሳችሁ አልቀመሳችሁ ነው ጣዕሙ የሙዝ ብጤ ነው ባጭሩ። ስለዚህ እጃችሁን ከእናታችን ላይ አንሱ። አባ ሕርያቆስ በቅዳሴው ላይም እንደዚሁም ደግሞ እንዲህ ሲል ተናግሯል። የድንግል ማርያምን ነገር ባሰብኩ ጊዜ እጅግ በጣም ረቂቅ ስለሆነ ማለት ነው። ያ ሰባቱ የእሳት መጋረጃ ማህፀንሽ ውስጥ ወዴት ተተከለ ይላል። ሰባት የእሳት መጋረጃ የተባለው ክርስቶስ ነው፣ ቃልን ነው። ሰባት ማለት እንግዲህ ፍጹም እሳት ማለት ነው። ሰባት መጋረጃ፣ ሰባት ቁጥር የሚያመላክተው ፍጹምነት መገለጫ ስለሆነ ማለት ነው። ያ ሰባቱ የእሳት መጋረጃ በድንግል ማህፀን ተጸንሷል አይደለ? በግብረ መንፈስ ቅዱስ ወልድ ቃል ወደዚህ ምድር መጥቶ ከድንግል ማርያም ተወልዷልና ያ ሰባቱ የእሳት መጋረጃ በማህፀንሽ ወዴት ተተከለ? በግራ ነውን? በቀኝ? በፊት ነው? በኋላ? ይህንን ባሰበ ጊዜ ሕሊናዬ ይህንን ነገር የምገልጥበት ቋንቋ ባገኝ ብዬ ሌላ ቋንቋ ፍለጋ ሕሊናዬ በንፋስ ትከሻ ተጭኖ አየር አየራቱን ዋኘ ይላል። ግን ምንም ነገር መግለጫ ቋንቋ አላገኘሁም፣ አጣሁና ወደ ቀደመው ማንነት የተመለስኩ ይላል። እጹብና ድንቅ ብሎ ከማመስገን ውጪ ሌላ የምገልጥበት ቋንቋ የለኝም እያሉ ነው አባቶቻችን የተቀኙላት ነው። አባ ሕርያቆስን ካልሆንክ ይሄ ሚስጥር አትረዳውም ነው። እኛ እንኳ even አሁን በዚህ ባለችን የክርስትና ሕይወት እንኳ እኛ እኔና እናንተ እህቶች ወንድሞቼ የእመቤታችንን ሚስጥር የምንረዳው አባቶቻችን በተረዱበት ልክ አይደለም። ለነሱ ጸጋ ምን ያክል ጸጋቸውን ባበዛችላቸው ልክ አይደለም የምንረዳው። እግዚአብሔር እንደ እግዚአብሔርነቱ እናውቀዋለን እንዴ? አናውቀውም። ድንግል ማርያምን እንደ ድንግል ማርያምነቷ እኮ አንረዳትም አይደል እንዴ? በትንሹ ግን ከነ ኃጢአታችን ከነ በደላችንም ሆነን ግን የድንግል ማርያምን እናትነት እናጣጥማለን። ይሄ ግልጽ ስለሆነ ማለት ነው። የጭንቅ አማላጅ ስለሆነች እናታችን እሷን የሰጠን እግዚአብሔር ስሙ የተመሰገነ ነው። በእውነት ልጅነታችን የተመለሰባት ናት እኮ። አዳምና ሔዋን በገነት ዕፀ በለስን በልተው ያሳጡንን ልጅነትና ክብር ያስመለሰችልን ናት እኮ ድንግል ማርያም። አሁንም ቢሆን ስለ ድንግል ማርያም ዝም አንልም። ይሄ ነው መልእክቴ። ወደ ቀጣይ መልእክት እንለፍ።
አንዳንድ ጊዜ ልንገራችሁ፣ መናፍቃን በጠየቋችሁ ቁጥር ሮሜ ምዕራፍ 6 ምናምን አይባልም። አስቸግሮ ለመጣ አስቸግሮ መመለስ ነው። ሊድን ለመጣ የሚያድን መንገድ ነው። ሰምታችሁኛል? እንዲያው ግን አንተ በምን ስልጣንህ ነው ይህን ቤተ መቅደስ የምትፈታ፣ ይህንን ገበያ የምትፈታ፣ በጅራፍ ገርፈህ በሬዎችን የምታስወጣ ብለውታልስ? ጥምቀቱ ለዮሐንስ ባሕቴ ይእቲ፣ የዮሐንስ ጥምቀት ከምድር ነው ከሰማይ አላቸው። እነሱም ሊያስቸግሩ ነው የመጡ። ከሰማይ ብንለው አታምኑበትም ኑሯል ይለናል። ከምድር ነው ብንል ዮሐንስን ብዙ ይወደዋል፣ ይወግረናል፣ አናውቅም ማለት። እንግዲያስ እኔም አልነግርም። ከቃሉ ጋር ናችሁ። ስለዚህ ተመልከቱ፣ አስቸግሮ ለመጣ ሰው አስቸግሮ ነው የሚመለሰው። አስቸግሮ ለመጣ ሰው አስቸግሮ ይመለሳል። ለምሳሌ አልፎንሱ ሜንዴዝ የሚባል የካቶሊክ ሊቀ ጳጳስ ጎንደር ላይ በተደረገ ክርክር በአፄ ሱስንዮስ ክርክር ይደረግ ተባለ። እነማን ናቸው እነሱ? አልፎንሱ ካቶሊክን ወክሎ መጣ። እጨጌ በትረ ጊዮርጊስ ከኦርቶዶክስ ተነሱ። አንድ ላይ ትጠይቅ ትጠየቅ ተባለ። ኦርቶዶክሳውያን አባቶቻችን ልጠይቅ አይሉም፣ ልጠየቅ ነው የሚሉ፣ ሙሉ እንደሆነ ያውቁታል። ጠይቅ ተባለ። ሰምታችኋል? ሰምታችኋል? ከዚያ ምን አለ? የእግዚአብሔር ልጅ ሞተ የሚል የት ይገኛል? የማርያም ልጅ ነው የሞተ እንጂ የእግዚአብሔር ልጅ ሞተ የሚል የት አለ ብሎታል ብሎ ጠየቃቸው። እንዘ ጸሩ ንሕነ ለእግዚአብሔር ተሣሃለነ በሞቱ ወልዱ፣ ለእግዚአብሔር ጠላቶቹ ስንሆን በልጁ ሞት ይቅር አለን ይልብሃል ቅዱስ ጳውሎስ ሮሜ 5 ላይ አሉት። እዚያ በኋላ ጭጭ አለ። ሌላ ከባድ ጥያቄ አምጥቶት መስሎት የዚህ ዘመን ሰው ተራቀቅኩ ሲል ከዶሮና ከእንቁላል ማን ይቀድማል ብሎ እንደሚጠይቀው ማለት ነው። እንዲያው አይጣ ላይ ድረስ እኮ ነው። ከዛ ምን አለ? የእግዚአብሔር ፊቱ ወደ የት ነው ብሎ ጠየቀ። አስቸግሮ ለመጣ እንዴት ተብሎ ነው የሚመለስ ነው ያልኳችሁ? አስቸግሮ መመለስ። ሻማ በሩና የዚህ ሻማ ፊት ወደ የት ነው አለ። ተመልከቱ። ከዚያ በኋላ ዝም አለ። መልስ፣ ዝም፣ መልስ፣ ዝም። እንግዲያስ አሉና ገጹሰ ለእግዚአብሔር ኀበ እለ ይገብሩ እኩየ፣ የእግዚአብሔር ፊቱ ክፉ ወደሚሰሩ ሰዎች ነው ይላል ዳዊት ብለው መለሱለት። አስቸግሮ ለመጣ ምን ተብሎ ይመለሳል? አስቸግሮ ይመለሳል። ሌላ ጊዜም ይሄ ተደግሟል። አሁንም እዚያው ላይ እንፍራዝ ላይ በተደረገ ክርክር፣ በሌላ ጊዜ ደግሞ ይሄ ቅባት ጸጋ የሚባለው ክርክር፣ ቅባት ጸጋ ማለት ከካቶሊክ ተደቅሎ የወጣ ቡችላ ማለት ነው። ቅባቶችና ጸጋዎች በአንድ ወገን፣ ኦርቶዶክስ ተዋሕዶዎች በአንድ ወገን ብለው መጡ። እንግዲህ የሚገርማችሁ ቅባትና ጸጋ ያስተምሮ የ doctrine ልዩነት አላቸው። ግን እያላቸው ኦርቶዶክስን ለማጥፋት ሲሉ ታርቀው መጡ። እንዲሁ አይጣ ላይ ድረስ እኮ ነው። በዚህ ዘመን የማይገናኙ የማይዋደዱ ሰዎች ሁሉ ቤተ ክርስቲያን ለማጥፋት ሲሉ ይታረቃሉ። በጣም ነው የሚገርመው። ሁሉም ቤተ ክርስቲያን ለማጥፋት ሲሉ በ doctrine እየተለያዩ፣ በአስተሳሰብ እየተለያዩ፣ በአስተምሮ እየተለያዩ ቤተ ክርስቲያንን ለማጥፋት አንዱ ነው ይመጣሉ። አንድ እውነት ግን ልንነግራቸው እንፈልጋለን። ምንድን ነው? ክርስቶስን ለመስቀል የተመሰረተ ፍቅር ጸንቶ አያውቅም። ምክንያቱም ጲላጦስና ሄሮድስ ክርስቶስን ለመስቀል ታረቁ። ነገር ግን በኋላ ጲላጦስ በሄሮድስ ትእዛዝ ነው አንገቱን ተቀልቶ ተሰይፎ እንዲሞት የተፈረደበት። ክርስቶስን በክርስቶስ ፈርዶ ክርስቶስን ጠልቶ የመሰረቱት ፍቅር ፍጻሜው ሞት ነው። ክርስቶስን ብሎ የሞቱት ሞት ግን ፍጻሜው ሕይወት ነው። በዚህ ሕይወት አጽንቶ ያኖረን እግዚአብሔር። ሁለቱ አንድ ላይ ሆኑና መጡ። አስቸግሮ ለመጣ አስቸግሮ መመለስ። ከዚያ ሁለቱ ቅባትና ጸጋዎች አንድ ላይ ቁጭ አሉ። ኦርቶዶክስ ተዋሕዶዎች ደግሞ በአንድ በኩል ሆኑና የዚያ ዕለት ኦርቶዶክሶች ደግሞ ንቀው ማለት ነው። የቅኔ መምህር እንግዲህ የመጽሐፍ መምህር እናንተ ታውቋላችሁ አይደል? የኬሚስትሪ መምህር፣ የፊዚክስ መምህር አለ አይደል? የኢኮኖሚክስ መምህር አለ። ሁሉም የተመረቀበት ነው የሚያስተምር። በቤተክርስቲያንም የቅኔ መምህራን ቅኔ ያስተምራሉ። የቅኔ መምህራን የግዕዝ ቋንቋ መምህራን ናቸው። መጻሕፍት የሚያውቁ ሊቃውንትም አሉ። ግን የዚያ ዕለት ሊቃውንቱ ተብተው ንቀው ጥያቄውን አይ ለዚህ የመጽሐፍ መምህር አናቀርብም የቅኔ መምህር ይበቃዋል ብለው የቅኔ መምህር አቀረቡ ማለት ነው። ለእነዚህ ለእነ ሁለታቸው ይበቃል ብለው አቀረቡ እና የቅኔ መምህሩ የዚያ ዕለት ትጠየቅ ትጠይቅ ቢባል የዚያ ዕለት በመጠየቅ እንደሚረታቸው አውቆ ነበር። ስላወቀ ልጠይቅ አለ። ከዚያ በኋላ ምን አላቸው? ሃይማኖት ስንት ነው አላቸው። ሁለት እንዳይሉ ቅዱስ ጳውሎስ አንድ ሃይማኖት ይላሉ። አንድ እንዳይሉ እናንተ ሁለት አይደላችሁ። እንደዚህ ብሎ አፋቸውን ጭጭ አድርጎ ዘግቶ ጉባኤው በዚህ ተረታ ይላል። በእውነቱ ማለት ነው። አስቸግሮ ለመጣ አስቸግሮ መመለስ ነው። በቅንነት ለመጣ በቅንነት መቀበል ነው የሚገባው ማለት ነው እንጂ ለጠቀሰው ሁሉ ጥቅስ ጠቅሰን ሩጠን ተሯሩጠን አይደረግም። የእግዚአብሔር ቃልም ለሆነ ላልሆነ ሁሉ አይነገርም። ዝም ብሎ ተጠመቅ ተጠመቅ ብሎ ያን ማለፍ ነው በእውነቱ ማለት ነው። ተጠመቅ እናቴ አንተ አብደህ ነው አብደህ ነው ብሎ መስደድ ነው። ከቃሉ ጋር ናችሁ። እብድ ውሻ ታውቃላችሁ አታውቁም? ምንድን የሚያደርግ እብድ ውሻን እብድ የሚያሰኘው ምንድን ነው? ድሮም እኮ አይሰብክ፣ አይማር፣ አያጠና፣ አይቆርብ፣ አያስቀድስ። ውሻን ግን እብድ ያሰኘው ምንድን ነው? ባለቤቱን መንከሱ ነው። ውሻ ሲያብድ በሉ አንድ ጊዜ ባለቤቱን ይነክሳል። ስለዚህ እብድ ውሻ ይባላል በሉ። ስለዚህ ክርስቶስ መድኃኒት ነው። የመድኃኒት እናት ማን ናት? ድንግል ማርያም በሉ እንጂ። ክርስቶስ ብርሃን ነው። የብርሃን ምስራቅ ማን ናት? ድንግል ማርያም ነው። ክርስቶስ ትንሣኤ ሕይወት ነው። የሕይወት እናት ማን ናት? ድንግል ማርያምን መንካት ወይም መጥላት ማለት በዚያውም ላይ የፊደሉ ባለቤት፣ የጥበቡ ባለቤት፣ የዘመን ቆጠራው ባለቤት፣ የስነ ሕንፃው ባለቤት፣ የሕጉ ባለቤት፣ የስርዓቱ ባለቤት፣ የእድገቱ ባለቤት፣ የብልጽግናው ባለቤት ኦርቶዶክስ ተዋሕዶ ናት። ይችን የዚህ ሁሉ ምንጭ የሆነችውን እንጀራዋን እየበሉ በቱሪስቶቿ እየተጠቀሙ ባነጸችው በላሊበላ ሕንፃ፣ በአክሱም ሐውልት፣ በጎንደር ሕንፃ፣ በዚህ ሁሉ በሌሎችም በገዳማት በአድባራት በዚህ እንጀራዋን እየበሉ የሚሰድቧት፣ የሚያቃጥሏት፣ የሚያርዷት ሁሉ እብዱሽ።
ቅዱስ ቁርባን በነገራችን ላይ በእውነት የእግዚአብሔር ቤተሰቦች አንደኛ ከኃጢአት ነፃ የምንሆንበት ነው።
ከኃጢአት ነፃ ለመሆን ያለ ቅዱስ ቁርባን አይቻልም። የሚቻል ነገር አይደለም። ሲጀመር ከኃጢአት መንጻት በራሳችን ችሎታ የምንገባበት ህይወት አይደለም። ለዚህም ነው ጌታ ምን ብሏል? በዮሐንስ ወንጌል ምዕራፍ 13 ላይ ስትመለከቱት፣ በተለይ ቁጥር 8 ስትመለከቱት ማለት ነው፣ እግራቸውን ሊያጥብ በቀረበ ጊዜ እኔ ካላጠብኩህ ከእኔ ጋር እድል ፈንታ የለህም። እግዚአብሔር ካላነጻህ ከኃጢአት ነፃ መሆን አትችልም። ማመን ያለብን ትልቁ ነገር እሱ ነው። እግዚአብሔር ካላጠራን መንጻት አንችልም። እግዚአብሔር ደግሞ የሚያጠራን በሁለት ነገር ነው። አንደኛው በንስሐ ነው። ንስሐ ስንገባ ነው። ንስሐ መግባት እኮ እጠበኝ ቆሽሻለሁ ማለት ነው። ሕፃን ልጅ እናቱ ካላጠበችው ራሱ ማጠብ ይችላል? እኛ እኮ በእግዚአብሔር ፊት እንደ ሕፃናት ነን። እግዚአብሔር ካላጠበን ራሳችንን አጥበን ማጥራት የማንችል ሰዎች መሆናችንን ማመን ነው። ንስሐ መግባት ማለት ልክ እንደዚያ ነው። እጠቢኝ ብሎ ወደ እናቱ እንደሚቀርብ ሕፃን መሆን ማለት ነው። ወይም ልታጥበው ወደ ውሃ ይዛው እንደምትሄድ ሕፃናት ሆነናል ማለት ነው። ሁለተኛው መቁረብ ነው፣ ከኃጢአት ንጹሐን የሚያደርገን። ይህንን ደግሞ በዮሐንስ ወንጌል ምዕራፍ በዮሐንስ መልእክት ላይ ምዕራፍ 1 ላይ ስትመለከቱት፣ አንደኛይቱ ዮሐንስ መልእክት ምዕራፍ 1 ላይ ስትመለከቱት ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ፣ የጌታችን ኢየሱስ ክርስቶስ ደሙ ከኃጢአት ሁሉ ያጠራናል። ከኃጢአት ሁሉ ያጠራል። ክርስቶስ በዚህ መልኩ ካላጠራን በስተቀር ማንም ራሱን ንጹሕ ማድረግ ይችላል ብላችሁ እንዳታስቡት። ማንም ንጹሕ ይችላል ብላችሁ እንዳታስቡት። ሌላው በልኩ ለቅዱስ ቁርባን በሚገባ መጠን መዘጋጀት አንችልም። ሁላችን መቼም አንዘጋጅ። 80 ዓመት ቢሰጠን ለቅዱስ ቁርባን የሚገባ ሕይወት ሊኖረን አይችልም። በቸርነቱ ነው የምንቀበለው። ልብ በሉ፣ በቸርነቱ ነው። ይህንን ደግሞ በምን ታረጋግጡታላችሁ? ጌታ ሐዋርያትን ሲያጥባቸው ምናቸውን ያጠባቸው? እግራቸውን ብቻ አይደል ያጠባቸው። እግራቸውን አጥቦ ግን ምን ብሏቸዋል? እግሩን የታጠበ ሰው ሁለንተናውን ሊታጠብ አያስፈልገውም፣ እግሩን ከታጠበ ይበቃዋል ነው ያላቸው። ይሄ ማለት ምን ማለት ነው? በሚችለው ንስሐ መግባት የቻለ ሰው የማይችለውን ደግሞ እግዚአብሔር ያጠራዋል ማለት ነው። የማይችለውን እግዚአብሔር ያጠራዋል። በጥቂቱ እናንተ ታጠቡ፣ እግዚአብሔር ግን ሁለንተናችሁን ንጹሐን ያደርገዋል። እናንተ ንስሐ የገባችሁት በገቢር ባደረጋችሁት ኃጢአት ነው አይደል? በሐልዮ ያደረጋችሁት ደግሞ ንስሐ ያልገባችሁበት ኃጢአት አለ። ያንን ጨምሮ እግዚአብሔር ይቅር ይላችኋል ማለት እኮ ነው። ያንን ጨምሮ ይቅር ይላችኋል። እናንተ አንዳንድ ጊዜ ገበያ የምትሄዱት ልብስ ልትገዙ ሊሆን ይችላል። እግረ መንገዱ ግን ጥቃቅን ነገሮችን ሸምታችሁ አትመጡ። እግረ መንገዱን እኮ ጥቃቅን ነገሮች ሰምታችሁ አድርጋ እዚህ የምትመጡት ለጸሎት ሊሆን ይችላል። እግረ መንገዱን ግን ትምህርት ሰምታችሁ ልትሄዱ ትችላላችሁ። እዚህ የምትመጡት ለመቁረብ ሊሆን ይችላል። እግረ መንገዱን ግን ብዙ ነገር አድርጋችሁ ተባርካችሁ ልዩ ልዩ ጸጋ ተቀብላችሁ ልትሄዱ ትችላላችሁ ማለት ነው። እና ማወቅ ያለብን መቼም ቢሆን ለቅዱስ ቁርባን የሚገባ ሕይወት ሊኖረን አይችልም። እግዚአብሔር ግን በቸርነቱ አየው፣ እግሩን የታጠበ ሁለንተናው ንጹሕ ነው። ቅዱስ ጴጥሮስ ግን ምን ብሎ አስቦ ነበር? እንደዚያማ ከሆነ አኮ እገሬ ባሕቲቱ ዘታጽበኒ፣ እግሬን ብቻ አይደለም የምታጥበኝ፣ እንደዚያማ ከሆነ ከአንተ ጋር በደንብ ድል ፈንታ እንዲኖረኝ አለ ሁለንተናዬን እጠበኝ አለው ይላል። ጌታ ግን ምን አለው? እግሩን የታጠበ ሁለንተናው ንጹሕ ነው ያለው። ልብ በሉት። ለምክንያት ያህል እኮ ነው እኛ ንስሐ እንድንገባ የተፈለገው። ጥቂት እንደው ለእግዚአብሔር ለመገዛታችን ያክል። ይህንን ስላችሁ ግን አውቃችሁ ደብቁ ማለት አይደለም። የምታውቁትን የማናስታውሰው እኮ የማናውቀው በጣም ብዙ ጥፋት አለ። አንዳንዱ ጥፋት ሳይመስለን፣ አንዳንዱን ረስተነው፣ አንዳንዱን ሰይጣን ደብቆብን ንስሐ የማንገባበት እኮ በጣም ብዙ በደል አለ። ያንን እግዚአብሔር በቸርነቱ ይቅር ይለናል እንጂ 80 ዓመት 100 ዓመትም ቢሰጣችሁ ለቅዱስ ቁርባን የሚበቃ ዝግጅት አድርጌ እመለሳለሁ ብላችሁ እንዳትሉ፣ እንደዛ እንዳትሉ፣ በፍጹም እንደዚያ የምንደርስበት ደረጃ የለም ለማለት ነው። ከዚያ ውጭ ግን መቼም ቢሆን ምዕመናን በእንደዚህ አይነት ጊዜ እንዲህ አይነት አዋጅ ካህኑ ሁለት ጊዜ ነው እንደዚያ የሚል። በነገራችን ላይ አንድ ጊዜ እሷ ግልጽ ስለሆነች ሁላችሁ ስለምትሰሟት ነው እንጂ ዲያቆኑ እግዚኦታ ላይ ከመድረሱ በፊት ምን ይላል? ጸሎተ ንስሐው ተነቦ ሲያበቃ ነጽር ይለዋል። ተመልከት ማለት ነው። የበቃውን ካልበቃው ለይ ነጽር ይሉታል አባቶቻችን። አላልተው ደግሞ ለይ ማለት ነው ነጽር። የበቃውን ካልበቃ ለይተህ ስጥ፣ የማይገባው ሰው መጥቶ ቅዱስ ቁርባን እንዳይቀበል ይለዋል። ካህኑ ምን ይላል? ቅድሳት ለቅዱሳን ይላል። ስጋውና ደግሞ ለሚገባው ነው እንጂ ለማይገባው አይደለም። በቅቻለሁ ይገባኛል ያለ ሰው ቢኖር ይቀበል እያሉ ዲያቆኑና ካህኑ ይመላለሳሉ በዜማ። በዚህ ጊዜም ይሄው አዋጅ ይተላለፋል። ተመሳሳይ የሆነ አዋጅ ማለት ነው። እና በዚህ ሰዓት ምንድን ነው ማድረግ ያለብን? እኔማ የማውቀው በደለኛነቴን ነው። ልክ እንደ ፈያታዊ ዘየማን ማለት ለነሰ ዘበርቱዕ ተፈደይነ ነው ያለው እሱ። በእውነት ያ ሰውዬ የጸለየው ጸሎት ለሁላችንም በምድር ላይ ለምንኖር ኃጢአተኞች መሪ ቃል ነው። በሉቃስ ወንጌል ምዕራፍ 23 ላይ የተቀመጠው በቀኝ በኩል የተሰቀለው ወንበዴ የጸለየው ጸሎት ማለት እኛ ይገባናል። ይሄ የመጣው ፈተና የመጣብን መከራ ሁሉ የእጃችንን ያገኘው፣ እሱ ግን ንጹሕ ነው። ምስክርነት አለ። ኃጢአተኛ ነኝ አለ። ራሱን አዋረደ። በእግዚአብሔር ፊት እንዲህ ሆኖ መቅረብ ነው የሚጠበቅብን። ከኛ የሚጠበቀው ትልቁ ነገር እሱ ነው። እግዚአብሔር የሚፈልገው ምን እንደሆነ ታውቃላችሁ? ግን ኃጢአተኛ እንዳይደርስበት አይደለም የሚፈልገው፣ ኃጢአቱን አምኖ እንዲመጣለት ነው የሚፈልገው። አያችሁ፣ ሐኪም በጎዳና ወጥቶ ኑ ላክማችሁ ብሎ አያስገድድም። የመጣውን ደግሞ ሳያክም አይመልስም፣ ሳያድን አይመልስም። ተጨንቆ ልክ እንደ ራሱ አድርጎ ተንከባክቦ እስኪድን ድረስ ይከታተለዋል ማለት ነው። ትክክለኛ ሐኪም እንደዚያ ነው። እግዚአብሔርም ልክ እንደዚያ ነው። አምነው ለስብራታቸው ጠገን ለበሽታቸው ፈውስ ፈልገው የሚመጡትን ያክማቸዋል። መድኃኒት የሚሆን ስጋውና ደሙን ይሰጣቸዋል። አምነው ደግሞ በዛው ኃጢአተኝነታቸውን ሁሉ ጊዜ እያወቁ፣ አንድ ሰው እኮ በሽታውን አውቆ በሽተኛ ነኝ እያለ ሁልጊዜ ተኝቶ ሐኪሙ ዘንድ ካልሄደ ችግሩ የራሱ ነው። ችግሩ የራሱ ነው። እኛ ግን ኃጢአታችንን አምነን ወደ ፈዋሹ አምላክ ስለ ልዩነታችን የዓለማውያንና የእኛ ልዩነት ምን መሰላችሁ? ኃጢአት ማድረግና አለማድረግ እንዳይመስላችሁ። የዓለማውያንና የመንፈሳውያን ወይም የአሕዛብና የክርስቲያኖች ልዩነት ኃጢአትን አምኖ ወደ እግዚአብሔር መቅረብና ኃጢአትን እያመኑ በዚያው መኖር ነው ልዩነት። ልዩነታችን እሱ ብቻ ነው። ኃጢአቱን እኩል ነው የምናደርገው እኛና ዓለማውያን። አሁን በዓለም ያለውና እኛ እኩል እኮ ነው። እኩል እንበላለን፣ እንጠጣለን፣ እኩል እናመነዝራለን፣ እኩል ሰው እናማለን፣ እኩል ጭፈራ ቤት እንገባለን፣ እኩል ኃጢአትን እኩል እናደርገዋለን። የእኛ ልዩነት ኃጢአታችን አምነን ሊያነጻን ወደሚችለው አምላክ መቅረብ መቻላችን ብቻ ናት ልዩነታችን፣ ሌላ እንዳይመስላችሁ። ከዓለማውያን የምንለይ በዚህ ብቻ ነው። በዚህም ምክንያት አምነን ስለመጣን ብቻ እግዚአብሔር ይፈውሰናል። ጴጥሮስን ምንድን ነው ያለው ጌታ? ኃጢአቱን ስላመነ ብቻ ጴጥሮስን ምን አለው? አይ ነው ያለው። አይ አለና ወዲያውኑ ሾመው። አሳ አጥማጅ ብቻ አይደለም፣ ከዚህ በኋላ ሰው አጥማጅም ትሆናለህ ብሎ ለመንግስተ ሰማያት መደበኛ አድርጎ የሾመው ከዚያ ኃጢአታችንን አምነን ስንናዘዝ ወዲያውኑ የመንግስተ ሰማያት ባለቤቶች ያደርገናል ማለት ነው። ስለዚህ በእውነት ሁላችንም ኃጢአታችንን እያመን እየመጣን መቀበል ይኖርብናል። ኃጢአታችንን አምነን ተናዘን ማለት እንደ ጴጥሮስ እኔ ኃጢአተኛ ነኝ መናዘዝ ነው ይሄ በራሱ። ኑዛዜን ከዚህ ነው የምንማረው የምንወስደውና እንዲህ አድርገን እንድንመጣ ነው የካህኑ አዋጅ የሚያስፈልገው ወይም ደግሞ በቤተ ክርስቲያን ሁልጊዜ የሚታወጀው ለዚህ ነው እንጂ ለማስበርገግ ለማስደንገጥ እንዳልሆነ ሁላችሁም ልትረዱት ይገባል። በተለይ ወጣቶች በቅዱስ ቁርባን ሕይወት ልትኖሩ ይገባል። በተለይ ወጣቶች ያልኩት ለምንድን ነው? የአደጋ ቀጠና ነው። የወጣትነት ሕይወት የአደጋ ዞን ነው። ይሄ ጦርነት የሚበዛበት ጊዜ የወጣትነት ሕይወት ስለሆነ ነው እና ጠላት የሚበዛበት አካባቢ ላይ መንግስት በጣም ብዙ ወታደር ያሰልፋል አይደል? ጠላት የሚበዛበት አካባቢ ላይ እንደዚያ ወይም ዳር ድንበር አካባቢ ላይ ሰራዊት ይቀመጣል ማለት ለምን? ጠላት ጥሶ እንዳይገባ ማለት ነው። ወጣትነትም ልክ እንደዚያ ነው። በተለያዩ መንገዶች የምንጠቃበት ህይወት ስለሆነ እባካችሁ ያለ ቅዱስ ቁርባን ልንኖር አይገባም። ቅዱስ ቁርባን ደግሞ የተሰበከው ወይም የተሰጠው ለሁሉም ስለሆነ እዚህ እድሜ ላይ ስደርስ እስክደርስ ብላችሁ የምትተውት እንዳልሆነ ማሳሰብ እፈልጋለሁ። ጊዜውን እንዳልፈጅ እኔ ይብቃኝ እዚህ ላይ። እግዚአብሔር ይስጥልኝ።